ነጭ በረዶና ቀይ ጽጌረዳ። ከዕለታት አንድ ቀን ከአንድ ትንሽ ከተማ ውስጥ ካለች ትንሽ መንደር አንዲት ሴት ከሁለት ሴቶች ልጆቿ ጋር ትኖር ነበር። ስማቸውም ነጭ በረዶና ቀይ ጽጌረዳ ይባል ነበር። ነጭ በረዶ አይናፋርና መልካም ሰው ነበረች። ቀይ ጽጌረዳ ደግሞ በጣም ፈጣንና ጨዋታ ወዳጅ ስለነበረች ሁል ጊዜ ከስህተት ላይ ለሚጥላት ነገር ፈጣን ነበረች።
ተጠንቀቂ ጽጌረዳ፣ እባክሽ አትፍጠኚ።
ደህና ነኝ እናቴ፣ ምንም አልሆንም። ነግረንሻል።
ነጭ በረዶና ቀይ ጽጌረዳ በየዕለቱ እናታቸውን በዝማሬ ያገለግሉ ነበር። በቀኑ አመሻሽ ላይ ደግሞ እናታቸው ተረት ተረት ታጫውታቸው ነበር። ክረምት እስከሚጀምርና ነገሮች ተለውጠው የሚያምሩ እስከሚሆኑ ድረስ የየቀኑ ሕይወታቸው የተለመደ ድግግሞሽ ነበር። አንድ ምሽት ወይዘሮ ነጭ ለሴት ልጆቿ ታሪክ ታነብላቸው ነበር። ወዲያውም በራቸው ሲንኳኳ ሰሙ። ሦስቱም በፍርሃት ተርበተበቱ። ወደ በሩ በድንጋጤ እየተመለከቱ በራቸው ላይ የቆመው ማን እንደሆነ እስከሚያውቁ ተጨንቀዋል።
አይዟችሁ፣ አትጨነቁ ልጆቼ። ምናልባት መንገድ የጠፋው መንገደኛ ሊሆን ይችላል። እኔ አናግረዋለሁ።
እናቴ፣ እኔ አናግረዋለሁ።
አረ ጉዴ! ምንድን ነው የተፈጠረው? አምላኬ!
ምንድን ነው እሱ?
እባካችሁ ጩኸታችሁን አቁሙ። እኔ ድብ ነኝ። እባካችሁ ዝም በሉ፣ ጆሮዬን አሳመማችሁኝ። የእናንተን እርዳታ ስለፈለግኩ ነው። በርዶኛል፣ ደግሞም እርቦኛል። ድቡ መናገር ሲጀምር ሁሉም ጩኸታቸውን አቆሙ። ድምፁ የደግ ሰው ይመስላል፣ እንደ ሌሎች አልነበረም።
በጣም ይቅርታ፣ ና ግባ።
ሦስቱም ትክ ብለው እየተመለከቱት እንዲገባ ፈቀዱለት።
በበረዶ ተሸፍነሃል። ቆይ አንድ ጊዜ ላራግፍልህ።
ኦ ባክሽ አትቸገሪ፣ ተይው፣ ኦ ተይው፣ ተይው ባክሽን። እናንተ የምታደርጉት የሚገርም።
መልካም፣ እናንተ ሁለታችሁ አሁን ይበቃል። ተዉት፣ ሞቅ ያለ ነገር ይጠጣል። ብርድ ልብስ አምጪለት ጽጌረዳ።
በዚያን ምሽት አንድ ወዳጅነት ተደረገ። ያንን ክረምት የዘለቀ ወዳጅነት። በየቀኑ ድቡ ሊጎበኛቸው ሲመጣ ስጦታ ይዞላቸው ነበር የሚመጣው። የእሳት ማንደጃውን ከበው ሙቀቱን ይቋደሱ ነበር። ታሪክም ያነቡለት ነበር። ቀናት እያለፉ ሲሄዱ የክረምቱ መጨረሻ ደረሰ። ድቡ ያንን ስፍራ ትቶ መሄጃው ደርሷል። በተደረገብኝ መተት ባይሆን ከእናንተ ጋር መገናኘት አልችልም ነበር።
ምን ማለት ፈልገህ ነው? የምን ድግምት? ከእኛ ጋር መኖር ትችላለህ እኮ።
መሄድ አለብኝ። ስላደረጋችሁልኝ ነገር ሁሉ አመሰግናለሁ። አሁን ያ ክረምት ስላለፈ መሄድ አለብኝ። ከዚያም በኋላ ትቷቸው ሄደ። በጣም የወደዳቸውን ጓደኞቹን ተሰናብቷቸው ተጓዘ። ከጥቂት ቀናት በኋላ ነጭ በረዶና ቀይ ጽጌረዳ ፍራፍሬና የእሳት እንጨት እየሰበሰቡ በጫካ ውስጥ ይጓዙ ነበር። ወዲያው እነርሱ ካሉበት ወደፊት ራቅ ብሎ የጩኸት ድምፅ ወደ እነርሱ ሲመጣ ሰሙ። ድምፁን እየተከተሉ ሲሄዱ አንድ እንግዳ የሆነ ነገር ተመለከቱ። አንድ ድንክ ሰው ጺሙ ከአንድ የወደቀ እንጨት ላይ ተለጥፎበት ይጮኻል። በድንጋጤ ላይና ታች ይዘል ነበር።
አንተ ክፉ ጺም፣ ደደብ ዛፍ! ምንድን ነው እናንተ ቆማችሁ የምታዩኝ? ፈጥናችሁ ወደዚህ ኑና ከዚህ አላቁኝ።
የያዙትን ነገር ሁሉ ጣሉት። ዛፉን ተጋግዘው ሊያነሱት ሞከሩ። የቻሉትን ያህል ብድግ ያደርጉት ጀመር። ሁለቱም ሞከሩ፣ ወዲያው ተስፋ ቆረጡ። ወዲያውም ቀይ ጽጌረዳ አንድ ሐሳብ መጣላት። ያ ድንክ ሰው ያለማቋረጥ ላይና ታች ሲዘል ቆይቶ ቀይ ጽጌረዳ በእጁ የያዘችውን እስኪመለከት ድረስ ይዘል ነበር።
አንቺ አቁሚ! ምን ልታደርጊ አስበሽ ነው እሱን በእጅሽ ያዝሽው? አይሆንም፣ አቁሚ! በፍጹም የምወደውን ውድ ጢሜን።
ሴቶቹ በድንኩ ሰው ባህሪ ተደንቀዋል። እነርሱ ሊረዱት ይሞክራሉ፣ እርሱ ደግሞ በእነርሱ ይናደዳል። ወደ ጫካው ውስጥ እየዘለቀ እየገባ ደጋግሞ ይጮህባቸው ነበር። ስለረዱት ሊያመሰግናቸው እንኳ አልወደደም። በሚቀጥለው ቀን ሴቶቹ ከወንዙ ዳር መዝናናት ፈለጉ። አሁንም እንደገና የዚያን የድንክዬ ሰው ትንሽ የእርዳታ ድረሱልኝ የጩኸት ድምፅ ሰሙ።
እህትማማቾቹ አሁንም ሊረዱት እየተሯሯጡ ወደ እርሱ ሄዱ። በዚህ ጊዜ ጺሙ የተቀረቀረው ከአንድ ትልቅ ዓሣ አፍ ውስጥ ነበረ።
አንተ የማትረባ ዓሣ እንዴት ብትደፍረኝ ነው?
አሁን ደግሞ ከምን ውስጥ ገብተን የተቀረቀርከው?
ይህ ቆሻሻ ዓሣ ወደ ውሃ ውስጥ ሊከተኝ ሲጎትተኝ አይታያችሁም? እርዱኝ ነው።
ነጭ በረዶና ቀይ ጽጌረዳ አሁንም ሊረዱት ወደዋል።
ይህንን ማሸነፍ አንችልም። ሁላችንም ከዚህ ውሃ ውስጥ ልንደፈቅ ነው። እኔ ከዚህ በላይ መያዝ አልችልም። አሁን ጺምህን እቆርጠዋለሁ።
ለምን ለምን ለምን? አንቺ ሁልጊዜ ጺሜን ትጠያለሽ። ፊቴን እንዴት አድርጌ ነው ጓደኞች ያሳያለሁ? የማትረቡ ሕፃናት።
ሁለቱም ሴቶች ተደንቀው መሳቅ ጀመሩ። ከዚያም በኋላ አንድ ድምፅ ሰሙ። ከእነርሱ በኋላ ካለ አንድ ቋጥኝ ስር አንድ ወጣት ሰው ከመሬት ላይ ተዘርሯል። ከግንባሩ ላይ ትልቅ ቁስል አለ።
ስማ፣ አንተ ማነህ? እዚህ ምን እያደረግክ ነው?
እኔ ልዑል አዳም እባላለሁ። ዮሴፍ የተባለ ወንድሜን እየፈለግኩ ነው። ከክረምቱ ጊዜ ጀምሮ ጠፍቶብኛል።
ኦ፣ እኔ ነጭ በረዶ እባላለሁ። ይቺ እህቴ ጽጌሬዳ ትባላለች። ወንድምህን እናፋልግህ።
አንድ ከረጢት ጌጣጌጦች ተሸክሞ ጫካ ውስጥ ሽርሽር ይሄድ ነበር። ይሁን እንጂ ከአንድ መንገድ ላይ ሲደርስ ተሰወረ። ከዚያም አንድ የተለየ ፍጡር ተመሳሳይ ቦርሳ ይዞ አየሁት፣ የወንድሜን አይነት። ከዚያም ላባረው ጀመርኩ። ከዚያ አስማት አደረገብኝና ወዴት እንደሚሄድ ማየት አቃተኝ። ወዲያው ከድንጋይ ላይ ወድቄ ከድንጋይ ተፈነከትኩ።
በጣም ያሳዝናል። ልንረዳህ እንችላለን።
ሴቶቹ ልጆች ልዑሉን ሊረዱ ቃል እንደገቡ ሲያውቅ ደስ ተሰኘ። ይሁን እንጂ በዚያን ጊዜ ሦስቱም አንድ በኃይል የሚጮህ ድምፅ ሰሙ። አሁንም ከእነርሱ በኋላ ካለው ጫካ ውስጥ ነበር የመጣው።
እርዳታ!
ሦስቱም በፈረስ ላይ ተቀምጠው እየጋለቡ ጩኸት ወደ በዛበት አካባቢ ይጋልቡ ጀመር። ያ ድንክ ሰው በአንድ ድብ እየተባረረ እየሮጠ ከዋሻው ውስጥ ሲወጣ ተመለከቱ።
ዞር በይ፣ አትከተለኝ! እርዳታ!
ኦ፣ ጓደኛችን ነው ድቡ። ድንኩን ለምንድን ነው የሚያባርረው?
ልዑሉ ሰይፉን መዞ ከድቡና ከድንኩ ሰው ኋላ እየሮጠ ይከተላቸው ጀመር። እናንተ ልጆች እዚሁ ጠብቁኝ። ይህ ነው የወንድሜን ሻንጣ ሙሉ ጌጣጌጥ ተሸክሞ ያየሁት። ላደረገው ሥራ መክፈል አለበት።
ተጠንቀቅ።
እኔን ተወኝ። የምትፈልገውን ሁሉ ልትወስድ ትችላለህ።
የአንተ መተት ወደ ምን እንደቀየረኝ ተመልከት። እኔ ጌጣጌጦች ብቻ አይደለም የምፈልገው። ይህንን ለእኔ ተውልኝ ወዳጄ። ይህ ድንክ የኔ ነው።
ከዚህ በኋላ የሞኝነት ይበቃል። ያው ትክክለኛ ማንነቴን የማሳይበት ጊዜ ነው። ምታሸንፉ ይመስሏችሁ ነው? ዋጋ ትከፍላላችሁ።
ኧረ ወይ ጉድ!
ፍጠኝ ጽጌረዳ፣ ሰይፌን ወርውረሽ አቀብይኝ። ጢሙ ላይ ነው ያለው። ጢሙን ቁረጠው። ኃይሉ ሁሉ ያለው እዚያ ላይ ነው። አሁን ቁረጠው። ያ ድንክ ሰው ወደ አስፈሪ ፍጡርነት ሲቀየር ነጭ በረዶ መቀሷን ይዛ ስትሮጥበት፣ ጽጌረዳ ደግሞ ወደ ሰይፉ መሮጥ ጀመረች።
አንቺ የማትረቢ ሴት የምተውሽ ይመስልሻል?
በረዶ! በረዶ! ልዑል ሆይ እንካ!
ልዑል አዳም ሰይፉን አነጣጥሮ ሲወረውር የድንክየውን ጢም ሙልጭ አድርጎ ቆረጠው። ከፊቱ ላይ ሙልጭ ብሎ ሲቆረጥ ጺሙ ወደ መሬት ወደቀ። ወዲያውም መጨማደድ ጀመረ። ወዲያውም ያ ጢም ወደ አንድ እጅግ ወደሚያምር ልዑል ተቀየረ። ልዑል ዮሴፍ የልዑል አዳም ወንድም። ልዑል አዳም ወደ ወንድሙ ከተመለከተ በኋላ ሊያቅፈው ተንደርድሮ ወደ እርሱ ሄደ። በጣም ናፍቄሃለሁ ወንድሜ፣ ረጅም ጊዜ ከተለያየን።
እኔም ናፍቄሃለሁ ወንድሜ። ያ ድንክ ቦርሳዬን ሰርቆ በመተት አሰረኝ። በመተት። በረዶንና ጽጌረዳን አመሰግናቸዋለሁ። ብዙ ነገር ነው ያደረጉልኝ።
ልዑል ዮሴፍ እህትማማቾቹ ስላደረጉለት ነገር ደስ እያለው ሲያመሰግናቸው፣ ልዑል አዳምም አመሰገናቸው።
ሁለቱም ወንዶች ከሁለቱ ሴቶች ጋር ፍቅር ሲይዛቸው፣ ሴቶቹም እንደዚሁ ፍቅር ያዛቸው። በዚያ መንግስት ውስጥ በጣም ትልቅ በሚባል ሰርግ ስነ ስርዓት ነጭ በረዶ ልዑል አዳምን ስታገባ፣ ቀይ ጽጌረዳ ደግሞ ልዑል ዮሴፍን አገባች። አሁን ነጭ በረዶና ቀይ ጽጌረዳ በመጀመሪያ በድቡ ደንግጠው ነበር። ከዚያ በኋላ ከድቡ መልክና አመጣጥ በላይ አሻግረው ማየት ችለው ነበር። ይህ የሚያሳየን የአንድ ሰው ትክክለኛ ማንነቱ ያለው በልቡ ውስጥ ሲሆን፣ መልካምነትና ፍቅር በአንድ ላይ ሲሆኑ ዓለም የምታሟርተውን ሟርትና የመተት ሥራ ሁሉ አፈራርሶ እንደሚጥል ነው።